የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም አንድነት ከሁላችሁ ጋር ይሁን። እንደምን ከረማችሁ? በመላው ዓለማት ያላችሁ የምፅዓቱ አዋጅ ነጋሪ አገልግሎት የፌስቡክ፣ የዩቲዩብ፣ የጂኤምኤም ቴሌቪዥን እንደዚሁም ደግሞ የቲክቶክ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔርን ስለ ሁሉም ነገር እጅግ አድርገን እናመሰግነዋለን። የረዳን አምላካችን ነው። እንግዲህ በዚህ በምፅዓቱ አዋጅ ነጋሪ የተለያዩ መረጃዎችን እያስተላለፍን ለወራቶች በእነዚህ 2 ዓመታት እግዚአብሔር ረድቶን አሳልፈናል። ክብር ሁሉ ለጌታ ይሁን። በተለያየ አገራት በተለያዩ ዓለማት መልእክታችን እየደረሳችሁ ያላችሁ ወገኖች እንዲሁም ደግሞ የምትጸልዩልን የምታበረታቱን ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። አብረን እንግዲህ እናገለግላለን። ምክንያቱም ግድ ነው፣ መጨረሻ ላይ ያለን ስለሆንን እንዲህ አይነት መልእክቶች እንዲህ አይነት አገልግሎቶች ሊበዙ ይገባል ብለን እናምናለን። በእኛም ብቻ አንወሰንም፣ በእኛም ብቻ ይቆማል ብለን አናልም። እንደዚሁም ደግሞ ሌሎችም ወገኖች እንደዚሁ እንዲህ አይነት አገልግሎቶች እንዲበዛላችሁ ጸሎታችንም ነው፣ ናፍቆታችንም ነው። አገልጋዮች፣ ሰባኪዎች፣ አስተማሪዎች፣ የጸሎት አገልጋዮች፣ ዘማሪዎች ሁሉም እዚህ ላይ ይረባረብ ብለን ናፍቆታችን ነው። እኛም ደግሞ በዓለም ላይ ያለው መረጃ በየጊዜው እየነቀስን እያወጣን ለእናንተ ከመናገር ወደኋላ አላልንም። ዛሬም እንዲሁ በዚህ ሳምንት የሆኑትን ነገሮች እያነሳን እናወራለን። የረዳን እግዚአብሔር አምላክ የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይለናል በዕብራውያን መጽሐፍ ምዕራፍ 11 ቁጥር 5 ላይ። መጽሐፍ ቅዱስ ሄኖክ ሞትን አላየም ይለናል። ደጋግሞም ስለ መወሰድ ይነግረናል። ተወሰደ፣ ስለወሰደው፣ ሳይወሰድ እያለም ያጠናክርልናል። የወሰደው ሁሉን ቻይ የሆነው እግዚአብሔር ነው። ምድር ላይ በቁሙ እያለ ድንገት ምጥቅ አድርጎ ተወሰደው እና ይሄ ድርጊት ይደገማል ወይስ አይደገምም ብሎ መጠየቁ ክፋት የለውም። ተደጋግመዋል፣ ገናም ደግሞ ይደገማል። በትልቅ ችሎታው ደግሞ በሚሊዮንም ይሁን በቢሊዮን የሚቆጠርን ሕዝብ ሴኮንድ ባልሞላ ጊዜ ከምድር ላይ ድንገት ለመውሰድ ተዘጋጅተዋል። እግዚአብሔር አምላክ ኤልሻዳይ ስለሆነ አሁን ቀኗ የደረሰ ቤተ ክርስቲያን የምትባል ሌላ ተወሳጅ አለች። ወሳጁ ደግሞ ሰዓቲቱን እየቆጠረ ነው። እሷስ ሰዓቷን እንዴት እየቆጠረች ነው እያለ በአንድም ይሁን በሌላ እያነቃት እያነቃቃት ይገኛል። እንግዲህ በነ ሄኖክ ሞትን አለማየት ከተቻለ አሁንም ይቻላል። ያውም በጣም እየገሰገሰ እየመጣ ባለው ምጥቅ በማለት ቀን ሰው ሞትን እንዳያይ የእግዚአብሔር ፈቃድ ነው። ወደ ሄኖክም ስንመጣ ሞት የተባለውን እንዳያይ ያስደረገው እምነቱ ነው፣ በእግዚአብሔር ላይ የነበረው እምነት። ከዚህ የተነሳ እግዚአብሔር ወሰደው። አሁንም ቢሆን ፊት ለፊታችን ያለው አስገራሚ ከተባሉት ክስተቶች አንዱ ወደ እግዚአብሔር መወሰድ ነው። ሞት ሳይታይ መወሰድ ወይም መነጠቅ ነው። እንደ ሄኖክ ድንገት ሳይታሰብ ምድርን መልቀቅ ይሆናል። መወሰድ ከሚታየው ግዑዙ ዓለም ወደማይታየው መንፈሳዊ ሕይወት ውስጥ መግባት ወይም መዝለቅ ነው። ይህንን ማድረግ የእግዚአብሔር ችሎታ ቢሆንም ለማንም ግን አይሆንም። በኢየሱስ ክርስቶስ ላመኑ ብቻ ነው። በአንድ ሰውም ሆነ በቢሊየን ሕዝብ ተመሳሳይ ድርጊት ማድረግ እግዚአብሔር አምላካችን ችሎታው ነው። በዚያን ጊዜ ሞት አይታይም፣ ሞት አይቀመስም። ሞት ምን እንደሚመስል ሳይታወቅ ይታለፋል፣ ይዘለላል። ይህንን ሞት የተባለውን የማያዩት ደግሞ ከትውልዶች ሁሉ ይልቅ በእኛ ዘመን ላይ ያለን ሰዎች ነን ብለን ብንናገር ማጋነን አይሆንም። ይሄ በንጥቀት የሚከወን ነው። ለምን ካልን ቀኖቹ በጣም አይናችን ስር ስለሆኑ በእኛ ዘመን ነው ብለን መናገር እንደፍራለን። ስለሚወሰዱም አይገኙም። በምድር የቀሩ ሰዎች አያገኟቸውም። ለምን? ይነጠቃሉና። ስለዚህ ስለተወሰደው ሄኖክ ስለተባለው ሰው ሲነግረን ከመወሰዱ በፊት የነበረው ማንነት እግዚአብሔርን ደስ እንዳሰኘ ተመስክሮለታል ይለናል።
ይህም የሚያሳየን ከንጥቀት በፊት ተነጣቂዎች ወደ ልዩ ሰማያዊ መንግስት ሞትን ሳያዩ የሚዘልቁበት ምን አይነት ባህሪና ቅድመ ዝግጅት ሊኖራቸው እንደሚገባም ጠቋሚ ነው። እግዚአብሔርን አማኝና አስደሳች ትውልድ እንድንሆንና እንድናምነው ይገባል እንጂ ስለ ሄኖክ ብቻ እያወራን እንድንኖር አልተፈጠርንም። እግዚአብሔር ከሚደሰትበት ዋነኛው ደግሞ ሰዎች በኢየሱስ ክርስቶስ ሲያምኑ ነው። ያኔ ይሄ ሰው የእግዚአብሔር ልጅ ስለሚሆን ከዚህ የሚበልጥ ደስታ በፍጹም በፍጹም አይኖረው። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ ጌታ ደስ የሚያሰኘው ምን እንደሆነ ይነግረናል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይለናል። ስለሆነም እንደ ሄኖክ እግዚአብሔርን ደስ ማሰኘት እንችላለን። በተለይም የመጨረሻው ዘመን ጫፍ ላይ የደረስን፣ እስከዚያው ካላንቀላፋን ሞትን ሳናይ ልንሄድ ጥቂት የቀረን እኛ እግዚአብሔር ደስ የሚሰኝበትን የወንጌልን አደራን የኢየሱስ ክርስቶስን በጎነት ተናጋሪዎች ናችሁ እስከተባልን ድረስ ለሰዎች የእርሱን አዳኝነት የመናገርን አገልግሎት ከምንም ነገር በላይ ልናደርግ፣ ልንነቃም፣ ልናነቃቃም ዘመኑ የሚጠይቀው ስለሆነ መልሱን እናዘጋጅለት። ይህንን ያህል ካልኩኝ እንግዲህ ይበቃኛል። ሰሞነኛ ምልክቶች በምድራችን ላይ እየተከሰቱ ይገኛሉ። እንደ ቀደሞቹ ጊዜዎች ምን እየሆኑ ነው የሚለው የአገልግሎታችን ዋና ነውና ለዛሬ ያገኘናቸውን እናስቃኛችኋለን። መረጃውን ወደ እናንተ ማሻግረው ብስራት ታደሰ ነኝ። አብሮነታችሁ ከእኛው ጋር እስከ መጨረሻው ድረስ ይሁን። ወደ ቀዳሚ ወሬ ስናመራ የማሳሰቢያ መረጃችን እንግዲህ እንደቀጠለ ይገኛል። በአሁኑ ጊዜም የዓለምን የመረጃ አውታሮችን ያጨናነቀው ዜና የሩሲያ tactical የኒውክሌር ልምምድ በመሪዋ በፑቲን አማካኝነት ትዕዛዝ መሰጠቱ ነው። በዚህ ሂደት ውስጥ አዋቂዎች እንደሚሉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንና የቀድሞ የብሪታንያ ጠቅላይ ሚኒስትር የነበሩትና የአሁኑ የብሪታንያ ውጭ ጉዳይ ሚኒስትር በሩሲያ ላይ ባደረሱት ትንኮሳ ሳቢያ መቀስቀሱ ታውቋል። ውስጥ አዋቂ ተንታኞች እንደሚሉት የፈረንሳዩ መሪ የሚስጥራዊ ቡድን የአውሮፓ ቁንጮ መሆናቸውን ያጋልጡና የጨለማው መንግስት እያሴረ ያለው ክፉ ሴራ አለ በማለት ሀሳባቸውን አጋርተዋል። በዚህ ሳቢያ ሊቀሰቀስ ያለው ሶስተኛው የዓለም ጦርነት የዓለም ማህበረሰብን ጭንቀት ውስጥ መክተቱን መረጃዎች ያሳያሉ። ይህ በእንዲህ እንዳለ ይህንን ውጥረት ለማርገብ የቻይናው መሪ ሺ ጂንፒንግ ባለቤታቸውን አስከትለው ፈረንሳይ መግባታቸው ታውቋል። እሳቸውም በፊታችሁ አስፈሪ ጊዜ አለና ተጠንቀቁ ብለው መምከራቸውም ተነግረዋል። እንደ መጽሐፍ ቅዱስ ትንቢት ይህ ማስጠንቀቂያ ይሰራ ይሆን ወይስ አይሰራም የምናየው ይሆናል። አንዳንድ ተንታኞችና የመጽሐፍ ቅዱስ ምሁራኖች አሁን አሁን አምነው እንደሚተነትኑት በሕዝቅኤል 38 ቁጥር 2 እስከ 4 ላይ ያለው የሰው ልጅ ሆይ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳና በቶቤል ዋነኛ አለቃ ላይ አቅናበት፣ ትንቢትም ተናገርበት፣ እንዲህም በል ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቢል ዋነኛ አለቃ ጎግ ሆይ እነሆ እኔ ባንተ ላይ ነኝ፣ እመልስህም አለው፣ በመንጋጋህም ልጓም አገባብሃለሁ። አንተንና ሰራዊትህንም ሁሉ ፈረሶችና ፈረሰኞችን የጦር ልብስ የለበሱትን ሁሉ ጋሻና ራስ ቁርን ሰይፍንም የያዙትን ሁሉ ታላቁን ወገን አወጣለሁ የተባለለት ሰው ቢኖር የሩሲያው መሪ ፕሬዝዳንት ፑቲን ነው እያሉ እነዚሁ ተንታኞች ይሟገታሉ። በአሁኑ ወቅት እየታየ ያለው ጉዳይ ቢኖር ይኸው ነው። በዚህም ሆነ በዚያ እነዚህ መረጃዎች ያነቁናልና እንንቃ ባዮች ነን እኛ። ውጊያው ስጋዊ ብቻ ሳይሆን መንፈሳዊነቱም የጎላ ነው። አንዳንድ የመጽሐፍ ቅዱስ አዋቂዎች እንደሚሉት በሚስጥረኛው ቡድንና በራሽያው መካከል ያለው ይልቁንም ራሽያ ካላት በግብረ ሰዶማውያን ላይ ካላት አቋም አኳያ ጥላቻውን መረርና ከረር ያስደርገዋል ይላሉ። ልክ ነው። እንግዲህ እየተፋፋመ የመጣውና ቀኑን እየቆጠረ ያለው የሀያላን ትንቅንቅ የሚያጠፋው የሰው ሕይወት መጥፋት እንዲህ እንደምንለው የዋዛ አይደለም። ይህንን ስንሰማና ስናየም ለሰዎች ቶሎ ድረሱ ፍጠኑም የሚል ድምፅ ይመስላልና ልንነቃቃም በተገኘው አጋጣሚ ሁሉ ተቀዳሚ እይታችን የኢየሱስ ክርስቶስን ለዘላለም አዳኝ መሆኑን የማወጅ ትልቅ ዕድል ስለሆነ ተጠቀሙበት የሚል ነውና አንዘናጋ መልእክታችን ነው።
ወደሚቀጥለው ዜና ሻገር ስንል ወገኖች ሆይ በመጨረሻው ዘመን ዘባቾች እንደሚነሱ ቃሉ ይነግረናል። ከዚህ በፊት በአንድ የአሜሪካ ቤተ ክርስቲያን ውስጥ መጽሐፍ ቅዱስን በመድረክ ላይ እንደ ኳስ ሲጫወቱበትና ሲያንገላቱት መዋላቸውን መዘገባችን ይታወሳል። በሌላም በኩል እንዲሁ የጨለማው ማህበረሰብ ስብስብ ፊት አንዲት ሴት መጽሐፍ ቅዱስን በመሸረካከትና በመቅደድ ብዙዎችን ማሳዘኗ ይታወሳል። ዛሬ ደግሞ መሬት ለመሬት ይህንኑ የእግዚአብሔር እስትንፋስ ያለበትን ቅዱስ ቃል ሲጫወቱበት ይታያል። በአንጻሩም ደግሞ በሩቅ ምስራቅ ያሉ ቅዱሳን በተለይም ደግሞ በቻይና፣ በሰሜን ኮሪያ በእግዚአብሔር ቃል ረሃብ ተቃጥለው ይህንን ቅዱስ ቃል ሲረባረቡበትና በሽሚያ ሲያገኙት እንደሚያለቅሱም ታውቀዋል። ዓለማችን እንግዲህ ቀኖቹ ክፉዎች ናቸውና የሚለውን በጉልህ እያሳየችን ትገኛለች። ይህም ዲያብሎስ ምን ያክል እያንገበገበው እየተቃጠለና ሚይዘው የሚጨብጠው እንዳጣ የመጨረሻ ቅጣቱም እንደደረሰበት ስለሚያውቅም ቅዱስ ቃሉን ያቃልለው መስሎታል። ለመገፋትና ለመጠላት አዲስ ያልሆነው ወንጌል ግን ጌታ ኢየሱስን በማላቅ ገና ከፍ ይላል። ዓለማትን መውረሱም ሳይታለም የተፈታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ወደ ሌላው መረጃችን ስንሻገር ደግሞ ባለፈው የሲድኒ ኦርቶዶክሳዊ ጳጳስ ማርማሪን ለመግደል አንድ ታዳጊ ሙከራ ማድረጉና ሌሎች ላይ ጉዳት ማድረሱ እሳቸውም ከሞት መትረፋቸው የሚታወስ ነው። ዛሬ ደግሞ ከወደ አሜሪካ ፔንስልቬኒያ በአንዲት አጥቢያ መጋቢ ላይ እንዲሁ በአንድ ወጣት አማካኝነት የመግደል ሙከራ መድረሱ ታውቋል። ፓስተር ግሌን ጀርመን የተባለ መጋቢ በሰሜን ብራዶክ PA በሚገኘው ቤተ ክርስቲያኑ በሳምንቱ መጨረሻ ላይ የደረሰውን አሳዛኝ የመግደል ሙከራና ታምራዊ ክስተት ለማብራራት ለሲቢኤን ኒውስ ተናግሯል። ስብከቱን በሚሰብክበት ወቅት አንድ የአእምሮ ችግር ያለበት ግለሰብ ወደ መጋቢው የስብከት ማቅረቢያ አካባቢ ቀርቦ ሽጉጡን በቀጥታ ወደ እሱ በማነጣጠር ቃታ በሚስብበት ጊዜ ታምራዊ በሆነ ሁኔታ ሽጉጡ መተኮስ እንዳልቻለ ለሲቢኤን ኒውስ አክሎ ተናግረዋል። ፓስተር ጀርመን ሽጉጡ አለመተኮሱ ተአምር ነው በማለት ተናግሯል። በሕይወት በመኖሬም እግዚአብሔርን አመሰግናለሁ በማለት ለሲቢኤን ኒውስ መስክረዋል። በተጨማሪም ፓስተር ጀርመን እንደ አቡነ ማርማሪም እሱና ሌሎች ምዕመናን አጥቂውን ለ20 ደቂቃ ያክል እንዳቆዩትና በዚያ ጊዜ እንደጸለዩለትም አክሎ ተብራርቷል። እርሱን ሲያገለግሉት በቆዩበት ጊዜ ለድርጊቶቹ በመጸጸት ይቅርታ ጠይቋልም በማለት እማኝነቱን ተናግሯል። ይህ ድርጊት እንግዲህ ከቅርብ ጊዜያት ወዲህ እየተባባሰ የመጣ ሲሆን በሀገራችንም በተለያዩ ጊዜያት መከሰቱ ይታወቃል። እንዲሁም ደግሞ ላለመከሰቱ ማንም የሚያውቅ የለምና አገልግሎታችንን በጥንቃቄ እናስኬደው ዘንድ እናሳስባለን። ምክንያቱም ቤተ ክርስቲያን የመጣና እግሩ የረገጠ ሁሉ ጤነኛ ብቻ ነው ብሎ እምብዛ የዋህ መሆን ተገቢ አይደለም። ከጸሎት ጋር ክትትልም ሆነ ጥንቃቄ ማድረጉ በተለይም የሚያገለግሉ ወገኖችን በመታደግ አላስፈላጊ ዋጋ እንዳይከፍሉ ያስደርጋቸዋልና አብዝተንም ልንጸልይላቸው ይገባናል። ካፍታ ቆይታ በኋላ እንገናኛለን።
ዛሬ ለመመለስ የምንሞክረው ጥያቄ ለ2000 ዓመታት ሲያስተጋባ የኖረ ጥያቄ ነው። ይህ ጥያቄ ለመጀመሪያ ጊዜ የጠየቀው ጲላጦስ የተባለ አገረ ገዢ፣ የሮማ አገረ ገዢ፣ ኢየሱስ ክርስቶስ መጨረሻ እንዲሰቀል እንዲሞት የመጨረሻውን ዳኝነት የሰጠው ይህ ገዢ ነው። ጥያቄው መስቀሉ ለምን በሚል ርዕስ ይሆናል። ይህንን ጥያቄ ጲላጦስ የጠየቀበት ምክንያት ሁላችን እንደምናውቀው በሄሮድስና በጲላጦስ መካከል ዳኝነት እንዲሰጥ ኢየሱስ ክርስቶስ እንዲሰቀል ከተመላለሰ በኋላ ምንም ወንጀል ሊያገኝበት አልቻለም። ብዙ ጠይቆታል። ጥያቄዎች ሊጠይቀው ሞክረዋል። ከህዝቡም ለማግኘት ሞክረዋል። ነገር ግን ምንም አይነት ወንጀል ሊያገኝበት ስላልቻለ ሊለቀው ፈልጎ ነበር። ሁላችን እንደምናውቀው በፋሲካ በዓል ጊዜ አንድ ወንጀለኛ ይለቀቅ ስለነበረ ሄሮድስ ሊለቀው ፈልጎ ነበር ኢየሱስን እና ይሄንን ኢየሱስን ምን ላድርገው ባላቸው ጊዜ በማቴዎስ ወንጌል ምዕራፍ 27 ላይ እንደምናነባው ይስቀለው ስቀለው የሚል ከፍተኛ የህዝብ ጩኸት፣ የበረታ ጩኸት ነበር እና ያንን ጩኸት በሰማ ጊዜ ጲላጦስ በማቴዎስ 27 23 ላይ ለምን የሚል ታላቅ ጥያቄ ጠይቋል። ለምን? ምንም ክፉ ነገር ስላላደረገ ለምን ይሰቀል? ለምን መሰቀል አለበት? ለምን መስቀሉ የሚል ጥያቄ ነበር የጠየቀው። ጲላጦስ ይህንን ጥያቄ የጠየቀበት ምክንያት ዋናው ምክንያት የመስቀል ሞት እንኳን እንደዚህ ላለ ንጹሕ ሰው ቀርቶ የመስቀል ሞት እንደዚሁ ለተራ ወንጀለኛ እንኳን የሚሰጥ የሞት አይነት አይደለም። በጣም ክፉ የሆነ የአገዳደል ዘዴ ነው። በመስቀል ላይ የሚሞቱ ሰዎች እጆቻቸውና እግሮቻቸው ተቸንክረው ሰዎች በሚያዩት አደባባይ ላይ ደማቸው እየፈሰሰ እንዲታይ ተደርጎ የሚደረግ ለመጨረሻዎቹ ወንጀለኞች የሚሰጥ አገዳደል ነው። ዓላማው በሕዝብ ፊት መቀጣጫ ለማድረግ ብቻ ሳይሆን ወንጀለኛው የመጨረሻውን አሰቃቂ አይነት ሞት እንዲሞት፣ እጆቹና እግሮቹ ስለሚቸነከሩ ደም እየፈሰሰው፣ ቀስ እያለ ደም እየፈሰሰ ስቃዩን እየተሰማው ቀስ ብሎ በአሰቃቂ ሁኔታ እንዲሞት የሚደረግ የጭካኔ የአገዳደል ዘዴ ነበረ በሮማውያን መካከል። አይሁድ ራሳቸው ሁላችን እንደምናውቀው በእንጨት ላይ ተሰቅሎ የሚሞት ከእግዚአብሔር ዘንድ የተረገመ ነው ብለው ነው የሚያምኑት። ይሄንን ንጹሕ ሰው ሲያየው ጲላጦስ መጠየቁ አይገርምም። ታዲያ ለምን ሞት ብቻ ሳይሆን እንዲህ አይነት ሞት መሞት ያለበት ለምን የሚል ጥያቄ ነው የጠየቀው። ይህንን ጥያቄ መመለስ በጣም አስፈላጊ ነው። አሁን እኛ እሱ ከመስቀሉ በፊት የጠየቀው ጥያቄ ነው። ኢየሱስ ከመሰቀሉ በፊት ለምን ይሰቀል ነበር። ያ መስቀሉን በምናስብበት ጊዜ መጽሐፍ ቅዱስ ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ያስረዳል።
የሰማነው መልእክት በዶክተር ማሙሻ ፈንታ የቀረበው የተከፈለልን ዋጋ ምን ያክል ክቡርና ትልቅ እንደሆነ የተመለከትንበት ነበር። እውነት ነው። ይህንን ዜናችንን የምትከታተሉና በግሌ ኢየሱስ የሞተው ለእኔ ነው ብዬ ንስሐ ገብቼ አላውቅም የምትሉ ወገኖች ለምን የሚለውን ጥያቄ ለራሳችሁ ጠይቃችሁ ራሳችሁ እንድትመልሱት እግዚአብሔር ትልቅና የከበረ ድምፁን ያሰማችሁ ነውና ዛሬ ነገ ሳትሉ ውሳኔያችሁን በእግዚአብሔር ፊት እንድታደርጉ ጥሪ እናደርግላችኋለን። ለዚህም ደግሞ ዜናውን አንብቤ ስጨርስ አብራችሁኝ የንስሐ ጸሎት እንድታደርጉ ከወዲህ አመላክታችኋለሁ። እስኪ ደግሞ ስለ ኢየሱስ ፍቅር ከሚያወሳው ከዘማሪ ዶክተር ለገሰ ወትሮ ዝማሬ ጋር ቆይታ አድርገን እንመለሳለን።
በተራራ ላይ ያለችን ከተማ መሸሸግ እንደማይቻል ሕይወታችንን ሁሉ ለመመስከር የኢየሱስ ፍቅር ግድ ይለናል። በተራራ ላይ ያለችን ከተማ መሸሸግ እንደማይቻል ሕይወታችንን ሁሉ ለመመስከር የኢየሱስ ፍቅር ግድ ይለናል። የጌታችንን ቃል ኪዳኑንም ይዘን ለሰው ለማዳረስ በምድር እንዞራለን። ሞት ብንቀምስ በሥጋ በነፍስ ሕይወት አለን። እኛ እስከ ትግላችን መች እንላላለን። በተራራ ላይ ያለችን ከተማ መሸሸግ እንደማይቻል ሕይወታችንን ሁሉ ለመመስከር የኢየሱስ ፍቅር ግድ ይለናል። በተራራ ላይ ያለችን ከተማ መሸሸግ እንደማይቻል ሕይወታችንን ሁሉ ለመመስከር የኢየሱስ ፍቅር ግድ ይለናል። የሰራዊት ኮቴ መቼ ያስፈራናል?
እምነት ባለቤቶች ኢየሱስ አርቆናል፣ በደም ተገዝተናል፣ ለእርሱም ታትመናል። የኢየሱስ ሰራዊት በምልጃ ሆነናል። በተራራ ላይ ያለችን ከተማ መሸሸግ እንደማይቻል ሕይወታችንን ሁሉ ለመመስከር የኢየሱስ ፍቅር ግድ ይለናል። በተራራ ላይ ያለችን ከተማ መሸሸግ እንደማይቻል።
እውነት ነው። እንግዲህ በተለይ ሰሞኑን እያከበር ነው የሚገኘውን የጌታችንን የኢየሱስ ክርስቶስን ሞትና ትንሣኤ በማሰብ በምናከብረው የፋሲካ ሰሞን ፍቅሩን ማሰባችን ግድ ይላል። ይህንን የተከፈለውን ዋጋ በዓል ብቻ አድርጎ ቆጥሮ ማለፍ ግን ተገቢ አይደለም። ይሄ ሞቶ በሦስተኛው ቀን የተነሳውና ወደ ሰማይ ያረገው ጌታ ኢየሱስ ክርስቶስ እነዚህ በሙሉ እንደተናገረውና እንደተነገረለት የተፈጸሙ ናቸው። ሁሉም እንደተባለው ተፈጽመዋል። ይሁን እንጂ ከፊታችን የሚጠበቅ ያውም በቅርቡ የሚሆን የቤተ ክርስቲያን አይቀሬው ንጥቀት በታላቅ ናፍቆት እየተጠበቀ ነው። ይሄም ይፈጸማልና ለዚያ የሚሆን ትጋትና ዝግጁነት የወንጌልንም ተጋድሎ በብዙ ይጠበቅብናል። ጌታም ይረዳናል። ስለዚህ እንንቃ፣ እናነቃቃ መልእክታችን ነው። ወደ መቋጫ መረጃችን እንሂድ። ውድ ወገኖቻችን ይህንን መሳይ መረጃዎች ስናቃብላችሁ ሰላማዊ ኑሮን ለመረበሽ ሳይሆን ይልቁንም የጌታችን የመድኃኒታችን ኢየሱስ ክርስቶስ መምጣትን መቃረም ለማብሰርና የክርስቶስ ኢየሱስ መንግሥት በምድር ላይ መቃረቡን ለማወጅ ነው። ታዲያ ከኢየሱስ ክርስቶስ ትንቢታዊ የመምጣቱ ምልክት ከሚያበስሩት ምልክት አንዱ ሰሞኑን በዓለም ዙሪያ እየተከሰተ ያለው ክስተት ብዙዎችን አስደንግጧል። የነገሥታቱ ንጉሥ የመምጣቱ ድምፅ ያባንነናል እንጂ እኛን ግን ሊያስደነግጠን አይገባም። ከዚህም የተነሳ በእነዚህ ሰሞን በተለያዩ የዓለማችን ክፍል የጎርፍ አደጋዎች በተደጋጋሚ እየተባባሱ ይገኛሉ። ባለፉት ዘገባችን ሰፊ ሽፋን ሰጥተነው የነበረ ጉዳይ ይህ ነበረ። አሁንም በብራዚል ከፍተኛ የሆነ የጎርፍ ማጥለቅለቅ ገጥሟታል። ከፍተኛ የሆነ ውድመትም አድርሷል። የሰው ሕይወትንም እንዲሁ ነጥቀዋል ተብሏል። ይህ አደጋ በብራዚል ታሪክ ከፍተኛው ነው ይላል እንግዲህ መረጃው። በሀገራችንም ይህ የጎርፍ አደጋ ምልክትና ጥላም እንዳጠላ እየተስተዋለ ይገኛል። በዚህ ወቅት ወገኖች ሆይ ነቅተን ዘይታችንን በመቅረዛችን ሞልተን መጠባበቅ አለብን ብለን እንሞግታለን። ፈጽሞ መዘናጋትን ልንተው ይገባናል በማለት ምጽአቱ አዋጅ ነጋሪ አገልግሎት ድምፁን ከፍ በማድረግ እያሰማ ነው። ግድ ነው ልንነቃ ደሞም ልናነቃቃ። እንግዲህ ለዕለቱ ተዘጋጅቶ የነበረው የምጽአቱ አዋጅ ነጋሪ አገልግሎት መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችን በማጠናከር ይልቃል አስራትም አብሮ ነበር። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like ና subscribe በማድረግም አብረን አገልግሎታችን እንቀጥል። ምጽአቱ አዋጅ ነጋሪ አገልግሎት link ስር ደግሞ thanks የሚለው ውስጥ በመግባት የባንክ አካውንታችን እዚያ ውስጥ ታገኙታላችሁ። ፈቃዳችሁም ቢሆን በገንዘብም አብራችሁን ሁኑ። በርካታ እቅዶች አሉን። እነዛን ለማከናወን የተወሰነ እንቅፋት ሆኖብናልና እግዚአብሔር እንዲረዳን በገንዘብ ከጎናችን ብትቆሙ ደስ ይለናል። እንግዲህ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ መክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።